ونركز على شخصية هذا الرجل اللي أمامكم، أبي أحمد.
በዚህ የቴሌቪዥን screen ላይ የምታዩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ነው። ይህ ሰው የወታደር ልብስ ለብሶ አማጺዎችን ፊት ለፊት እየተዋጋ ይገኛል። ምናልባት ይህ ክስተት ለእኛ አዲስ ሊሆን ይችላል። በተለይም በእኛ በአረቦች ዘንድ በእርግጥም አዲስ ክስተት ነው። በኢትዮጵያውያን ግን ይህ ተግባር የተለመደ ነው። ጀግንነት የራሳቸው ነው። ማንኛው የአረብ ፓርላማ አባል ወይም የመንግስት ባለስልጣን ነው ስልጣኑን ጥሎ ለሀገሩ ሊዋጋ ጫካ የወረደው? ማንም የለም። እኛ ጋር ያለው እንደውም ከዚህ በተቃራኒው ነው። ቱኒዚያ መንግስት ስልጣን ላይ ለመውጣት ብሎ ያንን ሁሉ ህዝብ ጨፈጨፈ። ግብፁ ፕሬዝደንት መንግስትን በኃይል ገልብጦ ሺዎችን ጨፍጭፎ ነው ወደ ስልጣን የመጣው። የየመኑ ፕሬዝደንት አብዱረቡ መንሱር የሀገሩ ህዝቦችና ወታደሮች ከሁቲ አማጺዎች ጋር እየተዋጉ፣ እሱ ግን አገሩን ለቆ ፈርጥጦ እነሱ ታግለው እስኪያሸንፉ ሳውዲ አረቢያ ሆቴል ውስጥ ተቀምጦ እየጠበቀ ነው። አብይ አህመድ ግን ስልጣኑን አሽቀንጥሮ ለምክትሉ በመስጠት አማጺዎችን እየተዋጋ ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት በርከት ያሉ መረጃዎችን አካፍላችኋለሁኝ። የአሸባሪው የትህነግ እብሪት ወይም ጥጋብ የተነፈሰ ይመስላል። በጋሸና ከቃላት በላይ የሆነ ድል ተገኝቷል። ስለ ጋሸና ጌታቸው ረዳ በአንድ ወቅት እንዲህ ብሎ ነበር። ጋሸናን ለቀቅን ማለት መቀሌን ለቀቅን ነው፣ ወይም ጋሸና ተያዘች ማለት መቀሌ ተያዘች ነበር ብሏል። ለምንድን ነበር እንዲህ ያለው? ጋሸና ላይ ዛሬ ምን ተፈጠረ? ጋሸና ላይ ባለፉት ወራቶች ትህነግ ምን ሲሰራ ነበር የቆየው የሚለውን በዝርዝር የማካፍላችሁ ይሆናል። በሌላ መረጃ ወረባቦ ወረዳ ቢስቲማ ጎሃ ቦከክሳ አካባቢ እጅግ አስፈላጊ ትኩረት ሊሰጣቸው የሚገባ ጉዳዮች ተሰምተዋል። በተለይ የህወሓት ታጣቂዎች ከጭፍራ ከፍተኛ ሽንፈት ሲደርስባቸውና እንዲሁም ከባቲ ሸሽተው እዛ አካባቢ እየተሰባሰቡ እንደሆነ ተሰምቷል። በዝርዝር የት የት ቦታ ላይ ምን እየሰሩ ነው፣ ማህበረሰቡንስ ምን እየሰሩት ነው፣ ያላቸው ተጨባጭ ሁኔታ አሁን ምን እያደረጉ ነው፣ ከሰዓታት በፊት ያለ መረጃ ከቦታው አጣርቻለሁ። እጅግ መሰማት ያለበትና ሁላችሁም በተቻላችሁ share ልታደርጉት የሚገባ መረጃ ነው። በዝርዝር ነው የማካፍላችሁ መረጃውን። ጎንደር ዩኒቨርሲቲ ለዶክተር እሌኒ ገብረመድህን ሰጥቶት የነበረውን የክብር ዶክትሬት መሰረዙን አሳውቋል። እሌኒ እንዴት ነበር የሰጣቸው? አሁንስ እንዴት ሰረዘ? ዝርዝር መረጃዎችን ዩኒቨርሲቲው አውጥቷል። እኔም የማካፍላችሁ ይሆናል። በሱዳን ከፍተኛ ተቃውሞ ዛሬ ተደርጓል። በሱዳን ከፍተኛ ተቃውሞ ሲደረግ የኤርትራና የኢትዮጵያ ስም ሰልፈኞቹ ደጋግመው ሲጠሩ እንደነበረ ተሰምቷል። ሰልፈኞቹ እጅግ ብዛት ያላቸው በ10 ሺዎች የሚገመቱ ናቸው። ከፍተኛ ተቃውሞ ነው ያደረጉት። ሰልፈኞቹ በኢትዮጵያና ኤርትራ ላይ ምን አሉ? ስለ ሀገራቸውስ ምን አይነት ተቃውሞ አሰሙ የሚለውንም እንዲሁ በዝርዝር አካፍላችኋለሁኝ። እጅግ መሰማት ያለበት መረጃም ነው። ሌላው ዛሬ ጌታቸው ረዳ የተከዜ ኃይል ማመንጫ ተመታ የሚል ሮሮ አሰምቷል። ይህንን ሮሮ ያሰማው ያለ ምክንያት አይደለም ይለናል ጋዜጠኛ መሳይ መኮንን። ጋዜጠኛ መሳይ መኮንን እጅግ ዘርዘር ያሉ መረጃዎችን በዚህ በጌታቸው ረዳ ላይ ተንተርሶ በርካታ ነገሮችንም ተናግሯል። እኔም እንዲሁ በዝርዝር የማካፍላችሁ ይሆናል። የጠቅላይ ሚኒስተር ጽህፈት ቤትም እንዲሁ መግለጫ አውጥቷል። የጠቅላይ ሚኒስተር ጽህፈት ቤትንም መግለጫ ዋና አንኳር ነጥቡን ባጭሩ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት ሌሎች ያልጠቀስኳቸው መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን like፣ subscribe፣ share፣ የተሰማችሁን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የአሸባሪው ትህነግ እብሪት ተነፈሰም። ጠንካራ ስነ ልቦና ዝግጅት ያደረገና የአሸናፊነት ወኔ የታጠቀ ሰራዊት ከአሸናፊነት በስተቀር አንዳችም የሚያቆመው ምድራዊ ኃይል አይኖርም። በስነ ልቦና ከተሸነፍክ ኒኩለርን ጨምሮ በዓለም ላይ ያሉ ዘመናዊ መሳሪያ ብትታጠቅም ፈጽሞ ማሸነፍ ይሳናል። በአሁኑ ሰዓት የኢትዮጵያ ሕዝባዊ ሰራዊት ያለበት የስነ ልቦና ደረጃ የአሸናፊነት ወኔ እጅግ የሚያስደምምና ጠላትን በእይታ የሚያስደነብር ነው። በጋሸና ግንባር ተአምር እየተሰራ ነው። በኮንክሪት የተገነቡት የወያኔ ምሽጎች በደቂቃዎች እየተደረማመሱ ይገኛሉ። ጠላት የዚህን ስፍራ ስትራቴጂካዊ ጠቀሜታ ተረድቶ Army 2 እያለ የሚመጻደቅበትን ጦር ጨምሮ ያለ የሌለ ኃይሉን አሰልፎ የነበረ ቢሆንም ጦርነቱ ገና እየተጀመረ ያለ ለሚመስለው ግለቱ ለሚፈጀው ህዝባዊ ሰራዊታችን ሙዝ የመላጥ ያህል መሆኑን በተግባር አስመስክሏል። በጋሸና በድብኮ በኩል ከቀናት በፊት ከተጀመረው የማጥቃት እንቅስቃሴ ባሻገርም በመሃል በኩል ያለውን የተደራጀውን ህዝባዊ ኃይላችንን እስከ ትናንት እኩለ ቀን ገደማ በዋናነት በመከላከል ላይ የተመሰረተ እንቅስቃሴ ላይ ተወስኖ የቆየ ሲሆን፣ በትናንትናው ዕለት የጠላት ጦር የማጥቃት እንቅስቃሴ መጀመሩን ተከትሎ መቃብራዊ ሊባል የሚችል የአጸፋዊ ምላሽ በመስጠት የጀመረው የወገን ጦር የማጥቃት እርምጃ ከሰማይና ከምድር ጠላትን በእቶን እሳት ሲቆላው ውሎ አድሯል። ዛሬ ማለዳ ጀምሮ ተጠናክሮ በቀጠለው የወገን ጦር የማጥቃት እርምጃ የሚመካባቸው የጠላት ምሽጎች ተሰብረዋል። የጠላት ታንኮችና ሌሎች ከባባድ መሳሪያዎች በወገን ጦር የተማረኩ ሲሆንም፣ አሸባሪው ትህነግ እጅግ ከፍተኛ የተባለለትን ሰብአዊ ኪሳራ አስተናግዶ የሚዘንብበትን ውርጅብኝ መቋቋም ስለተሳነው ጋሸናን ለቆ የተራረፈው ኃይሉን ጥቂት ከባድ መሳሪያዎችን ጭኖ ወደ ሐሙሲት መስመር በከፍተኛ ፍጥነት እየፈረጠጠ ይገኛል። የወገን ጦር ጋሸና ከተማን የማጽዳት ስራዎችን እያከናወነ ሲሆንም፣ በአጭር ሰዓታት ጋሸና ከተማን ንጹህ አድርጎ ለነዋሪዎቿ በይፋ እንደሚያስረክብም ይጠበቃል። በሐሙሲት በኩል ፈትለክ ያለው ፈርጣጩ ኃይልም እየተሳደደ በመለብለብ ላይ ይገኛል። እጅግ ከባዱ የጠላት ምሽግና ኃይል የተባለለት ጋሸና ግንባር በነበልባሎቹ የወገን አናብስቶች ተሰበረ። የጠላት ቅስም ወያኔ ላይጠገን ተሰባበረ። የትህነግ መውጫ መግቢያ በአናብስቶች ታጠረ። ክብር ለጀግኖች ኃይሎቻችን። በነገራችን ላይ የጋሸናው ድል ከድልም በላይ ድል ነው። በአንድ ወቅት ጌታቸው ረዳ ሁላችሁም እንደምታስታውሱት ጋሸናን አጣን ማለት መቀሌን አጣን ማለት ነው፣ ወይም ጋሸና ተያዘች ማለት መቀሌ ተያዘች ማለት ነው ብሏል። ይህን ያለውም ያለ ምክንያት አይደለም። ትህነግ ለወራት ያህል ከፍተኛ ምሽጎችን፣ የኮንክሪት ምሽጎችን፣ እጅግ ብዛት ያላቸው ምሽጎችን ነው የቆፈረው የነበረውና መቼም ይሰበራል ብሎ ያልጠበቀው ስለነበረ ይህንን ቢናገር አይገርምም። ግን እነሱ እንዳሉት ሳይሆን ቀናትንም ሰዓታትንም ሳይፈጅ ስብርብር ወጥቷል። ይህም የሰሞኑን ጦርነት አንድምታ የሚያሳይና የወገን ኃይል ምን ያህል የማጥቃት ስትራቴጂካዊ ጥቃት እያደረሰ እንደሆነ ቁልጭ አድርጎ የሚያሳይ ነው። በሱዳን ከፍተኛ የተቃውሞ ሰልፍ ተደረገም። ሱዳናውያን የሀገራቸው ወታደር በኢትዮጵያ ላይ የሚያደርገውን ትንኮሳ ተቃውሞ 10 ሺዎች በተገኙበት ሰላማዊ ሰልፍ ላይ የወታደራዊ ክፍሉ በኢትዮጵያና በሱዳን መካከል ግጭትና ጥላቻ ለመፍጠር የሚደረገው እንቅስቃሴ የሱዳን ሕዝብ ከኢትዮጵያ ሕዝብ ለመለየት የሚደረግ ጥረትም ነው ብለዋል። የሰልፉ መሪ ጀማል አባስ ለአል አለሚ በሰጠው አስተያየትም እኛ ሱዳናውያን ከማንኛውም ጎረቤቶቻችን ለኢትዮጵያውያንና ኤርትራውያን የበለጠ ፍቅር አለን። እነሱ የምንለይበት ምንም አይነት ነገር የለም። የሱዳን ተላላኪ የጦር አመራሮች ኢትዮጵያ ውስጥ ያለውን ግጭት ተጠቅመው እጃቸውን ለማስገባት ከሌሎች ሀገሮች ተልዕኮ ወስደው ይሰራሉ። ይህ ድርጊት የእኛ የሱዳን ህዝቦች ፍላጎት አይደለምም ብለዋል። ሰልፈኞቹ ሰላም ለኢትዮጵያ፣ ድል ለኢትዮጵያ የሚል መዘምርም ዘምረዋል። በተያያዘም በዛሬው ዕለት በሱዳን 10 ሺዎች የሚቆጠሩ ሰልፈኞች ባለፈው ወር የተካሄደውን ወታደራዊ መፈንቅለ መንግስትም በመቃወም ጭምር ነው አደባባይ የወጡት። ሱዳን ጸጥታ ኃይሎች የተቃውሞ ሰልፉን ለመበተን ያስለቃሽ ጭስ መተኮሳቸውም ተሰምቷል። ዋና ከተማ ካርቱም ውስጥ የነበረው የተቃውሞ ሰልፍ ከቤተ መንግስቱ በቅርብ ርቀት ላይ የተደረገ ነው። ከካርቱም በተጨማሪም በፖርቱ ሱዳን፣ ካሰላ፣ ኒያላና አትባራ ህዝባዊ ተቃውሞዎችም ተካሂደዋል። ጎንደር ዩኒቨርሲቲ ለዶክተር እሌኒ ገብረ መድህን ሰጥቶ የነበረውን የክብር ዶክትሬት ሰረዘም። የጎንደር ዩኒቨርሲቲ ሰኔ 29 ቀን 2005 ዓ.ም ለዶክተር እሌኒ ገብረ መድህን የኢትዮጵያ ምርት ገበያን በማቋቋምና በመምራት ላበረከቱት አስተዋጽኦ የክብር ዶክተሬት ዲግሪ የሰጣቸው መሆኑንም አስታውሷል። የዩኒቨርሲቲው ሴኔት በወቅቱ የክብር ዶክተሬቱን የሰጣቸው ህብረተሰቡ አኗኗርና የሀገሪቱን የውጭ ንግድ ስርዓት እንዲሻሻል ባበረከቱት መልካም አስተዋጽኦና ለወደፊቱም በተሰጣቸው የክብር ዶክትሬት ልክ ሀገራቸውን ያላድሎና በእኩልነት እንዲያገለግሉ እንዲሁም ዩኒቨርሲቲው ራዕይ፣ ተልእኮና እሴቶች ባገኙት አጋጣሚ ሁሉ አምባሳደር ሁነው እንዲያገለግሉ ነበርም ብሏል። ይሁን እንጂ ዶክተር እሌኒ ሰሞኑን የዓለም አቀፍ ሰላም ልማት ማዕከል ተብሎ ይጠራ በነበረው ድርጅት አማካኝነት በድብቅ በተዘጋጀው የበይነመረብ ስብሰባ ላይ ሙያዊነትን ያልጠበቀ፣ አድሏዊ፣ የአንድን ቡድን ፍላጎት ብቻ ያንጸባረቀ እንዲሁም የዩኒቨርሲቲውን ዋና ዋና እሴቶች የሚጻረር ሀሳብ በማራመዳቸው ዩኒቨርሲቲው ለዶክተር እሌኒ የሰጠውን የክብር ዶክትሬት ዲግሪ በድጋሜ ሲያጥን ቆይቶ የክብር ዶክትሬትነታቸውን መሰረዙንም አሳውቋል።
ሰሞኑን በሚሌና ጭፍራ መስመር ተሸንፎ የሸሸው የትግራይ ወራሪ ኃይል ከሁለቱም አቅጣጫዎች የሄደው ዋና መሰባሰቢያው ወረባቦ ወረዳ አድርጓል። እንደሚታወቀው ወረባቦ ወረዳ ስትራቴጂክና የብዙ ወረዳዎችና ከተሞች አዋሳኝ እንደመሆኑም ለመውጣትና መግባት አማራጭ ያሏትም ናት። ትናንት ጫሊ ላይ እየተሰበሰበ እንደሆነ ገልጬላችሁም ነበር። ዛሬ ከስፍራው ባጣራሁትም መሰረት በ012 ቀበሌ ጫሊ ላይ የነበረው ኃይል ወደ ላይ ወደ ፖከክሳ ወጥቶ እየተሰባሰበም ነው። ትናንት በ015 ቀበሌ ዶዶታ የሚባለው ጎጥ አድሮ የነበረው ኃይልም ከሰዓት ከነበረበት ወጥቶ ፖከክሳ ወዳለው ኃይል እየተቀላቀለ ነው። በመጀመሪያ ፖከክሳ የሰፈረው ከባቲ በኩል የመጣው ኃይል ሲሆንም ከቢስቲማ ጀምሮ እስከ ፖከክሳ ከፍተኛ ምሽግ እየቆፈረ መሆኑም ተሰምቷል። ቢስቲማ የወረዳው መቀመጫና ከፍተኛ ቦታ ስትሆንም በከተማው ውስጥ ከዚህ በፊትም ነበሩ። ዛሬና ትናንት ደግሞ በጣም ብዙ ቁጥር ያለው የጁንታ ሰራዊት እየገባ መሆኑን ከስፍራው ደውረን አረጋግጠናል። ከ3 ቀናት በፊት ጀምሮ እየገቡ ያለ ቢሆንም ትናንት ግን ከፍተኛ ቁጥር ያለው የትህነግ ታጣቂ ወደ ከተማዋ መግባቱን ገልጸንላችሁም ነበር። ትናንትና ዛሬ ጉቢሳና ጎሃ ምሽግ እየሰሩ ሲሆንም ከቢስቲማ ወደ ፖከክሳ ስንሄድ የምናገኛት ትንሽ ከተማ ጎሃ ነችም። ጎሃ ወጣ ብሎ በሬም ፍየልም አርደው በልተዋል። ገጠሯ ላይ ጨፌ ልጉን አልፈው ቱታ የምትባል ተራራ ካሉት መንደር ላይም በተመሳሳይ ከፍተኛ የሆነ የጁንታ ታጣቂ የሰፈረ ሲሆንም ምሽግ እየሰሩ መሆኑንም ለማወቅ ችለናል። በዚህ አካባቢ ከፍተኛ ቁጥር ያለው ታጣቂም ሰፍሯል። ወደ ገጠር እየገቡ የአርሶ አደሩ እንስሳት እያረዱ እየበሉ መሆኑም ተሰምቷል። የአካባቢውን ነዋሪ ምግብ ስጡን እያሉ እያስቸገሩም ነው። የአካባቢው ማህበረሰብ በተመለከተ ግን እስካሁን ሰው አለመተናኮላቸውን የመረጃ ምንጮቻችን ነግረውናል። ማንኛውም የአካባቢ ነዋሪ ግን መውጣትና ከአካባቢው ርቆ ሸሽቶ መሄድ እንደማይችል፣ ለመሄድ የሞከረ ሰው ካገኙ እርምጃ እንወስዳለን እያሉ ማስፈራራታቸውን ከዛው ከቦታው ከስፍራው ያሉ የዓይን እማኞችም ገልጸውልናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር መዝመታቸው መንግስት የሰሜኑን ጦርነት በሰላማዊ መንገድ እንዲፈታ በመርህ ደረጃ ከያዘው አቋሙ ማፈንገጡን አያሳይም ሲል የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። አማጺው ህወሓት ለሀገሪቱ ሰላም፣ ደህንነት ስጋት መሆኑ እስከሚያከትም ወታደራዊ መልሶ ማጥቃቱ እንደሚቀጥል መግለጫውን የሰጡት ቢለኔ ስዩምም ተናግረዋል። አማጺው ህወሓትና ኢትዮጵያውያን ማዳከም የሚፈልጉ የውጭ ኃይሎች ተባብረው መንግስትን በኃይል የመገልበጥ ሙከራ እያደረጉ መሆኑን የጠቀሱት ብሌኒም አስቸኳይ ጊዜ አዋጁ ሙከራዎችን እያከሸፈ ይገኛል ብለዋል። ህወሓት የውጭ ወዳጆችን በኢትዮጵያ የውጭ ጣልቃ ገብነት ለመጋበዝ ሲሉ ዛሬም በትግራይ የዘር ማጥፋት ወንጀል ተፈጽሟል የሚል የሐሰት ትርክታቸውን እየደገሙት እንደሆነም ብሌኒ ገልጸዋል። ጌታቸው ረዳ የተከዜ የኃይል ማመንጫ ተመታ የሚል ሮሮ አሰምቷል። ጋሸና ሲደቆሱ የተለቀቀች ነጠላ ዜማ መሆኗ ነው፣ አልጠፋንም። ምናልባት የምግበይ army አንድ ሰራዊት ወደ ጎንደር ለመዝለቅ የሚጠቀመው የተከዜ ድልድይ ተመቶ ከሆነ ከወታደራዊ ጠቀሜታ አንጻር መታየት ይኖርበትም ይሆናል። የዓለም አቀፍ ማህበረሰብ ቀልብ ለመሳብ በሚል ህወሓት ላይ የሚወሰድን እርምጃ ከህዝቡ ጋር ለማገናኘት የሚደረግ የጋራዮሽ ዘመን ስትራቴጂ ብዙም ርቀት አልወሰደም። ባለፉት ዓመታትም የተከዜ ኃይል ማመንጫ ተደበደበ የሚል ጩኸት ደብረ ጽዮን ከዋሻ ውስጥ በተደበቀበት ጊዜ አሰምቶም ነበር። በወቅቱ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በቦታ ሆኖ መግለጫ በመስጠት ማጋለጡም ይታወሳል። አሁንም ደግሞ የጋሸናው ኪሳራ የአምናውን የህወሓት ለቅሶ መልሶ አሰምቷል። በእርግጥም የጋሸናው ጉዳይ ለህወሓት የመጨረሻ ደውል እንደሆነ ይታወቃል። ከጭፍራ ኪሳራ ጋር ጋሸና ሲጨመርበት ከእንግዲህ የህወሓት ዕጣ ፈንታ በኢትዮጵያ መንግስት ጭብጦ ውስጥ ዘው ብሎ ገባ ማለት ነው። በትናንትናው ዕለት ጌታቸው ረዳ በትዊተር ላይ አካሄዳችንን መርምረን አዲስ ስልት ቀይሰናል የምትል ማስታገሻ ፓናዶል ለደጋፊዎቹ ሰጥቷል። ስልቱ ምን ይሆን? ከ12 በላይ ጄኔራሎቹና ዋና ዋና አዋጊዎቹ ኮሎኔሎቹን ያጣ፣ አብዛኛው ኃይሉ የረገፈበት፣ ከባድ መሳሪያ እንደ ጧፍ ነዳ ያለቁበት፣ ቀሪዎቹም ስንዝር እንዳይንቀሳቀሱ በኢትዮጵያ ድሮኖች እጣ ፈንታ ውስጥ የቀሩት፣ ወደፊትም ወደኋላም እንዳይራመድ ተቀርቅሮ የቀረው ህወሓት እንግዲህ ምን በሚሉት ስልት ይሆን ሊዋጋ የተዘጋጀው? ሁለት ነገሮችን መገመት ይቻላል። አንደኛው በሹክሹክታ የምንሰማው የማርያም መንገድ ስጡኝና ሰራዊቴን ወደ ትግራይ ልሳበው የሚል ሆኖ አቀራረቡ ግን በስልታዊ ማፈግፈግ ስም ለደጋፊዎቹ የሚገልጽ ሊሆን ይችላል። ሁለተኛው ደግሞ የአንደኛውን ምላሽ አድርጎ የሚፈጸም ይሆናል።
የኢትዮጵያ መንግስት የማርያም መንገዱን የማይፈቅድልኝ ከሆነ በየጢሻው ዋሻው የሚርመሰመሰውና ማምለጫ አጥቶ የሚንከራተተው ጀሌውን ለከተማ ሽብር ማሰማራት ሁለተኛው ስልት ይሆናል ብሎ መገመት ይቻላል። ከነዚህ ውጭ ሰማይ ቢቧጥጥ ለህወሓት የሚሆን ስልት አይገኝም። ከዚህ በኋላ ለማሸነፍ የሚያስችለው ስልት በሆሊውድ የፊልም መንደር የሚሰራ የጦርነት ትዕይንት ካልሆነ በገሃዱ ዓለም የሚታሰብም አይደለም። የማርያም መንገድ የሚሆን አይደለም። ህወሓት ከኢትዮጵያ የምድርና የሰማይ ጥቃቶች ከተረፈው ትጥቁ ጋር ወደ ትግራይ እንዲመለስ መፍቀድ የኢትዮጵያ ህዝብ አንገት ከጀርባ በካራ እንደማረድ የሚቆጠር ነው። ህዝብም መንግስትም የሚፈቅዱት አይሆንም። ህወሓት ትጥቁን ፈቶ በወንጀል የሚፈለጉ መሪዎችን አሳልፎ የሚሰጥ ከሆነ ቢያንስ የጀሌዎቹን ነፍስ ከማይቀረው ሞት ይታደጋቸው ይሆናል። ህወሓት እንደ ጀርመኑ ናዚ ፓርቲ በትውልድ ቅብብሎሽ እየተረገመ ከክፉ ኃጢአት ጋር ስሙ በትውልድ ቅብብሎሽ ስሙ እየተነሳ እንዲወገዝ መደረግ ያለበት ነው። ከፓርቲው ጋር በማወቅም ሆነ ባለማወቅ ተሰልፈው ኢትዮጵያን ሲያወድሙ የነበሩ አባላቶቹም በይፋ ይቅርታ ጠይቀው ህዝብና ሀገርን ለመካስ ቃል የሚገቡበት አንድ እድል እንዲሰጣቸው ማድረግ ይቻል ይሆናል። ከዚህ ያለፈ ህወሓት የሚባልን አሮጌ ቡትቶ የደናቁርት መሰብሰቢያ የሆነ ፓርቲ በቆሻሻ ጨርቅ ተጠቅሎ ወደ ትልቅ መቃብር ይጣላል እንጂ በማርያም መንገድ ጥያቄ ለአንድም ቀን ቢሆን እድል ሊሰጠው አይገባም ሲል ጋዜጠኛ መሳይ መኮንን ተናግሯል።